በስደት ሕይወታቸው ያለፈ 19 ኢትዮጵያውያን አስክሬን አዲስ አበባ ገባ። ወደ ደቡብ አፍሪካ ሲሰደዱ በኮንጎ ሕይወታቸው ያለፈ 19 ኢትዮጵያውያን አስክሬን ትናንት ሌሊት አዲስ አበባ ገብቷል። የውጭ ጉዳይ ሚኒስቴርና የሟች ቤተሰቦች በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት የአበባ ጉንጉን አኑረዋል። ስደተኞቹ በኬንያና በዲሞክራቲክ ሪፐብሊክ ኮንጎ አድርገው በዛምቢያ ወደ ደቡብ አፍሪካ ለመግባት ነበር ጉዞውን የጀመሩት። 19 ኢትዮጵያውያንን ጨምሮ 95 የተለያዩ ሀገራት ስደተኞች ለጉዞ አመቺ ባልሆነ ሁኔታ ከኬንያ አሳና ለውዝ በጫነ ኮንቴይነር ተጭነው ነበር ጉዟቸውን ያደረጉት። ከሉሳካ 300 ኪሎ ሜትር ርቀት ላይ በሚገኝ በረሃማ አካባቢ ሲደርሱም ሕይወታቸው ሊያልፍ ችሏል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀሥላሴ እንዳሉት ሟቾቹ በሕገወጥ ደላሎች በመታለል ውድ ሕይወታቸውንና ንብረታቸውን አጥተዋል። ሁኔታው ለቤተሰብም ሆነ ለአገር አሳዛኝና አስከፊ መሆኑን ጠቅሰው ስደተኞቹን በማጓጓዝ ተግባር ላይ ተሰማርተው የነበሩ አሽከርካሪዎች በኮንጎ መንግስት በቁጥጥር ስር መዋላቸውንም ገልጸዋል። የኢትዮጵያ መንግስትም በስፍራው በሚገኙ ኤምባሲዎች አማካኝነት ከዓለም አቀፉ የፖሊስ ተቋም ኢንተርፖል ጋር በመተባበር ወንጀሉን የፈጸሙ ግለሰቦችን በተሻለው አቅም ይፋረዳል ብለዋል። በቅርቡ ወደ ደቡብ አፍሪካ ለመግባት ሲሞክሩ በታንዛኒያና ዛምቢያ ፖሊስ ተይዘው ለወራት በእስር ቤት የቆዩ 88 ኢትዮጵያውያን ወደ አገራቸው መመለሳቸው ይታወሳል። እንደ ዓለም አቀፉ የስደተኞች ድርጅት መረጃ በተያዘው የፈረንጆቹ ዓመት ከ1700 በላይ ኢትዮጵያውያን ስደተኞች ወደ አገራቸው ተመልሰዋል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።